ህብረተሰቡ በፍርድ ቤቶች ላይ የሚያነሳቸውን ቅሬታዎች መነሻ አድርገን ጠቅላይ ፍርድ ቤት ተገኝተናል።
ወደ 3 ዓመት ከ2 ወር አካባቢ ቆይቻለሁ በዚህ ክርክር ሂደት ላይ።
ምንም ፍትህ በሌለበት 2 ዓመት ከ3 ወር ታስሬያለሁ።
ያለ ፍርድ በቀጠሮ ላይ ምልልስ የሚያደርጉ ወደ 1100 ተጠርጣሪዎች አሁን እኛ ጋር ይገኛሉ።
500 ምስክር፣ የአቃቤ ሕግ ምስክር የሚሰማበት ከሆነ አንድ መዝገብ 2 ዓመት ወይ 3 ዓመት መውሰዱ የማይቀር ነው።
ፍርድ ቤቶች የሰብአዊ መብትን እናስከብራለን ይላሉ በአንድ በኩል፣ በሌላ በኩል ደግሞ የሰብአዊ መብት ጥሰት የሚፈጸመው በፍርድ ቤቶች ነው።
በሕግ ማሻሻያም ይሁን በአሰራር ማሻሻያ ይሄ አይነት እንደዚህ ሰዎች ታስረው የመቆየታቸው ጉዳይ መቅረት አለበት። እኔ የምስማማበትና በጣም የሚያሳስበኝ ጉዳይ ነው።
30 ሺህ 40 ሺህ መዝገቦች ከዓመት ዓመት ይንከባለላሉ። ምንድን ነው በፍርድ ቤቶች በዚህ ደረጃ የተቀላጠፈ የዳኝነት አገልግሎት እንዳይሰጥ ያደረገው?
96% ፍርድ ቤቱ ከመጡ ጉዳዮች በአንድ ዓመት ውስጥ ውሳኔ እልባት አግኝተዋል።
32,520 የሚደርሱ መዝገቦች ደግሞ ተንከባለዋል።
ጉዳዮች ከተከፈቱበት ወደ ሁለተኛው ዓመት መዛወራቸው ትልቅ ዜና አይደለም።
በእግድ ምክንያት በርካታ የሀገር ሀብት ሲወድም እናያለን። ሌሎች አማራጮችን ማየት የሚቻልበትን አሰራር ወጥነት ባለው መልኩ መዘርጋት የማይቻለው ለምንድን ነው?
ሂደቱን የግድ መጨረስ ያለበት ከሆነ ምንም ሊደረግ አይችልም።